እንደዚህ official በሆነ ነገር መልኩ እንደዚህ እንትናችንን ገልጸን አናውቅም። ግን ይህ እድል ስላገኘን ዛሬ በጣም ጠንካራ ነው። በጣም ማለት ሊደርስ ያሰበውን ቦታ አሳይቶናል።
በጣም ጠንካራ የሆነ አባታችን ነው፣ የምንኮራበት ነው። የደረሰበትም ነገር ደግሞ በጣም ትልቅ ነው እና የምንኮራበት፣ በጣም proud የምንሆንበት አባታችን ነው።
አንደኛዋ ገና high school ላይ እንዳለች ነው እናታቸው በድንገት ያረፈችው።
ሰው በጣም ነው የሚከብደው ከእንደዚህ አይነት ጫና ለመውጣት፣ ይሸሻል፣ ጥሎ ይሄዳል። አባቴ ግን face አድርጎ እናቴ የደከመችባቸውን ነገሮች፣ የልጆቿን ነገር፣ ሁሉንም ነገር ጥግ ለማድረስ ይዞ የመጣበት መንገድ ይሄ የማይባል ጥንካሬውን የሚያሳይ ነው።
በጣም በብዙ challenge ውስጥ አልፈናል ሁላችንም። ለእሱ ደግሞ በጣም ከባድ time ነበረ።
እዚህ አንድ እግሬ ላይ በቃ እንትን አደረገ፣ ደም ዝውውር ችግር ተፈጠረ ማለት ነው። Already surgical እንትን ነበረው። ከዛ በኋላ ሞከሩ፣ አልቻሉም። ይሄ እኛው እግር እንትን አደረገ ማለት ነው፣ ተወገደ ማለት ነው።
አስቸጋሪ ጊዜ ነበር ያሳለፍነው ሁላችንም። ግን ያው በሁሉም ነገር እግዚአብሔር ረድቶን ነው።
ይሄ ሌላ እንትን ነው፣ በቃ ሌላ ህይወት ነው። በቃ ይድናልን ብሎ ምን የጠበቀም ስላልነበረ ማለት ነው።
እንዴት በርትታችሁ እጅ ለእጅ ተያይዛችሁ ዛሬ ላይ ደረሳችሁ?
በመከራ ማለፍ ውስጥ ማለፍ የግድ ይላል። የሰው ልጅ ህይወት እንደዛ ነው። ትውልድ ይቀጥለዋል። እኔም የልጅ ልጅ አይቻለሁ፣ እግዚአብሔር ይመስገን።
እንግዲህ ያው የሚመጣው አማች በጣም ብዙ challenge ይጠብቀዋል።
ይምጣ
ሽምግልና ላይ ከባድ እንትን ነው።
አልሰጥም ሊሉ ይችላሉ። በዚህ አይነት።
አይ፣ ብሰጥም በገደብ ነው።
ለአባት ደግሞ ምንም ቢባል ያንሰዋል። እንኳን ደህና መጡ ዶክተር።
እንኳን ደህና ቆያችሁ።
እንደምን አሉ?
እግዚአብሔር ይመስገን።
እስቲ ራስዎትን አስተዋውቁልኝ ለሸገር ኢንፎ ሚዲያ ተከታታዮች።
ስሜ መሰረት ጀማነህ ይባላል። ዶክተር ነኝ። ስሜ በቃ ይሄው ነው። መሰረት ጀማነህ።
ዶክተር ሲባል በ medical ነው ወይስ?
አይ፣ በአስተዳደርና ነው፣ leadership እና management ነው። ወይም Christian context መንፈሳዊ ኮሌጅ ነው የወሰድኩት ማለት ነው። Leadership ነው።
እንግዲህ ጠንካራ አባት ኖት። ሁለት መጽሐፎችንም ጽፈዋል። በሰሩበት የተለያዩ የስራ ዘርፎች ውጤታማ የሚባሉ ኖት እና እንግዲህ ቆይታ እንድናደርግም ስንጋብዞት በተለይ ደግሞ በቤተሰብ አመራር፣ በልጆች አስተዳደግ እንዲሁም ደግሞ በአጠቃላይ እርስዎ ያካበቱት ልምድ እውቀት ቀላል አይደለም እና ለሌሎች ብዙ ያተርፋል፣ ያስተምራል በሚል ነው ይሄንን እርስዎም ተቀብለው ፈቃደኛ ሆነው ስለተገኙልኝ በተመልካቾቼ ስም ከልብ ላመስግን።
እኔም አመሰግናለሁ በዚህ በእናንተ ሚዲያ ስለጋበዛችሁኝና ሀሳብ እንድንለዋወጥ ስለፈቀዳችሁ እኔም ከልብ አድርጌ አመሰግናለሁ።
እግዚአብሔር ያክብርልን። እንግዲህ የቤተሰብ ማፍሪያ ትልቁ ተቋም የሆነው ትዳር ነው፣ ቤተሰብ ነው። የእናትም የአባትም ፍቅር አግኝተው በስራቸው ሆነው የሚያድጉ ልጆች ሁለንተናዊ እድገታቸው የተጠበቀ ነው ተብሎ ይታመናል እና እርስዎ እንግዲህ የአራት ልጆች አባት ኖት። በዚህ ላይ በተለይ አንዱ ወገን በትዳር ውስጥ እንግዲህ ያልተጠበቀ ነገር ሲከሰት የሚያጋጥመው ውጣ ውረድ አለና ከዚህ ተነስተው እርስዎ ምን ያካፍሉናል?
ሲጀመር ከነበረው ሁኔታ ብነሳልሽ ጥሩ ነው። እኔ የትውልድ አካባቢ በዚህ አማራ ክልል ሰሜን ሸዋ ዞን አንጾኪያ እና ገምዛ ወረዳ ነው እና በተለይ አንጾኪያ ተባለችው አካባቢ ላይ ነው ተወልጄ ያደግኩት። እንግዲህ ባለቤቴም ስሟ መምህርት ብዙነሽ ሽፈራው ነው የምትባለው።
አካባቢያችንም አንድ ነው። የተማርነውም አንድ ትምህርት ቤት ነው። አንደኛ ደረጃም አንድ ጋር ነበር።
አብራችሁ ነው ያደጋችሁት?
አዎ፣ በቃ አካባቢያችንም አንድ ነው እና በልጅነታችን ጀምሮ ነው የምንተዋወቀው። ከዛ ደሴም ስንሄድ እዚያው high school ን የጨረስነው እዚያ ነው። እሷም እዚያው መምህራን ማሰልጠኛ ጨርሳ እኔ ቀደም እላለሁ፣ እሷ ተከትላ በመምህርነት ነው ስራ የጀመርነው።
ይሄ የአብሮ አደግነት ጓደኝነታችሁ ወደ ፍቅር ያደገው ወደ ትዳር ያደገው እንዴት ነበር? መምህራን ኮሌጅ ሆናችሁ ነው?
አይደለም፣ በቃ እዛም እንግዲህ በትዳር የተፈላለግነው high school ላይ ያለን ነው ደሴ። ከዛ በፊት ግን አንደኛ ደረጃ ያለን አዎ እንደዚሁ የአካባቢ ልጆች ስለሆን በደንብ እንተዋወቃለን። እንዲህ በቃ እንደ እህት እሷም እንደ ወንድም እንደ ጓደኛ ነው እንትን የምናደርገው። እና አሁን ይሄ ነገር የመጣው ወደ ደሴ ምናምን አካባቢ ስንደርስ ነው። እዚያ ሁለተኛ ደረጃ ላይ ያለን ነው። ስለዚህ ያው ጥሩ እንትን ስለነበረን ምንም ለመጠናናት ያን ያህል ጊዜ
አብራችሁ አድጋችሁ ምን መጠናናት አለ?
ያው እንደ እህቴ እሷም እንደ ወንድም ስለምታይ ያን ያክል እንዳውም ቶሎ ብለን ነው እንግዲህ ሳታመልጠኝ ያዝኩት።
ወደ ጋብቻ የገባችሁ።
ስለዚህ ጨረስን። እንግዲህ እንትኑ ተጀመረ already።
ወደ ቤተሰብ ነው ሽማግሌ የላኩት መጀመሪያ ወይስ የእሷን እሽታን የጠየቁት?
አይ፣ መጀመሪያ እሷን ነው። ከዛ ከእሷ ጋር ያለንን ነገር ከጨረስን በኋላ ነው ወደ ቤተሰብ። ያው አካሄዱም እንደዛ ማለት።
እውነት ነው። አይ ያው በፊት ልጆትን ለልጄ በሚል ሴቶች ሳያውቁ ይታጫሉ የሚል ነገር ስለነበር።
እንደዛም አለ። ግን እኛ ያው ትንሽ
ፊደልም የቆጠራችሁ
ፊደል ስለቆጠርን እንግዲህ ያው ቀጥታ መገናኘት ነገር አለ። ከዛ በኋላ ሲያልቅ ነው የሁለታችን ጉዳይ ካለቀ በኋላ ከዛ ወደ ቤተሰብ።
መቼ ነበር የፈጸማችሁት የጋብቻ ስነስርዓታችሁን?
በ78 ዓመተ ምህረት ይመስለኛል ነው። 78 ላይ እንትን ጨረስን። ከዛ በኋላ ያው በመምህርነት ስንሰማራም አንድ ቀን እንደውም ወሎ ውስጥ ነው በመምህርነት ብዙ የቆየሁት አንድ 5-6 ዓመት። ስለዚህ እኔ በጣም ሩቅ አውራጃ ነው ቀድሜ የተመደብኩት፣ ቦረና የሚባል የወሎ ቦረና ሩቅ ነው እና እዛ ተመድቤ የሰራው እሷ ትምህርቷን ጨረሰች እና መምህራን ማሰልጠኛ ገብታ እሷ አሁን እንዴት መገናኘት እንችላለን የሚለው ነገር አሳሳቢ ነበር። ስለዚህ እጣ ነው የሚያወጡት፣ አዲስ ሲመረቁ እጣ ይወጣል። ስለዚህ አሁን አንድ በትምህርት ቤት በትምህርት ሚኒስቴር በጋብቻ ላይ ጥሩ እንትን አለ፣ የማገናኘት ፖሊሲ ስላለ ትሄዳለህ ወይ ተብዬ ትሄጃለሽ ወይ ተብላ ትጠየቃለች። እሷ ወደ ቦረና መምጣት አለባት እንግዲህ እኛ ደግሞ ያንን አልፈለግንም እና
እሷ ወዳለችበት ልምጣ።
እሷ የእሷን ቦታ ነው አሁን እኔ የምጠብቀውና እጣ ሲወጣ እሷን ቦረና ደረሳት።
ምን አይነት እህል ውሃ ነው? ሁለታችሁም?
አዎ ያልፈለግነው ነው። እኔ አሁን ቶሎ ወደዛ ለመውጣት ነው በጣም ከሩቅ ቦታ ስለሆነ በተለይ ለእሷ ይከብዳልና እሷ ወደ ቅርብ ቦታ ትመደባለች። ብዙ ወደ 12 አውራጃዎች ነው እጣ የሚወጣባቸው። ስለዚህ እንዲህ ከቦረና የተሻሉ ናቸው ብዙዎቹ። እዚያ ከገባች እኔ ጥያቄን አቀርባለሁ ብዬ የተዘጋጀው ያለው እንግዲህ እጣሽን አውጪ ያልኳት። ከዛ በኋላ ስታወጣ እሷን
ቦረና።
ከዛ በኋላ ያለው አማራጭ ይሄ እንትን አለ፣ ቅይር ይፈቀዳል። አሁን ለምሳሌ ቦረናን የሚፈልግ ካለ እሱ ደግሞ ወይ ወደ ቃሉ ከሆነ ወይም ወደ አምባሰል ከሆነ ሁለተኛው አማራጭ እሱ ማፈላለግ ስለሆነ ተገኘ፣ ቅይር ተገኘና እሷ ስታወጣ እሱ አምባሰል ነበር። ከዛ በኋላ ለአምባሰል ይሻላል ቅርብ ነው። ስለዚህ ለአምባሰሉ ተቀያየሩና እሱ አምባሰል እኔ እዛ ቦረና እየጠበቅኩ ነው። ከዛ በኋላ ደግሞ ቃሉ ነው ለእኛ ለአካባቢያችን የሚቀርበው፣ ይሄ ኮምቦልቻ ምናምን እዛ ነው። እና አሁን እንደገና ደግሞ ለኮምቦልቻና አምባሰልም ደግሞ ቅይር ተገኘ። ስለዚህ ቃሉ ገባች። የምንፈልገው ያ ነው የመጨረሻ እንትናችን። እና ከዛ በኋላ እኔ ወደ ጥያቄ ገባሁ ማለት ነው። እሪ አልኩኝ።
እኔን ቀይሩኝ አሉ።
ቀይሩኝ፣ እኔ 2 ዓመት አገልግያለሁ። ስለዚህ ባለቤቴ ቃሉ ነች፣ ቃሉ መመደብ አለብኝ አልኩ። ጠብቃ ታዲያ ከፈለክ እኮ ይዘህ መሄድ ነበረብህ፣ ትችል ነበር። አሁን እንደገና አንተም በአንድ ዓመት ምናምን አሉኝ። አይ አልችልም አልኩ።
ተለያይቶ መኖር።
በቃ እኔ አንድ ዓመትም አልችልም፣ አንድ ሰሚስተርም አልችልም አልኩ። በቃ ከዛ ያው ብዙ እንትን ነበረ፣ አይጨቅጭቀን ምናምን ብለው ፈቀዱልኝ።
ወደ ቃሉ ሄዱ።
በኋላ አንድ ትምህርት ቤት መደቡኝ። ያው እዛ ወሎ ውስጥ አንድ 6 ዓመት ምናምን። ከዛ ወደ አካባቢያችን ሸዋ ውስጥ ነው ይሄ የምልሽ አንጾኪያ ገምዛ ሸዋ ላይ ነው ያለው። እና እዛ ትውልድ ቦታችን ለመግባት ጠየቅን። ከዛ በኋላ ገባን። እዛ ገባን። እዛ 8 ዓመት ካገለገልኩ በኋላ ወደ የአስተዳደር ስራ ገባሁ እኔ። እሷ ያው ቀጥላለች፣ እዛው ከተማ ውስጥ ነው የምታስተምረው። ስለዚህ ወደ ቢሮ ገባሁ። ይሄ የወረዳ አስተዳደር ምናምን ስራ ነው። ክልል ምክር ቤት ምርጫ ነበረ። እዛ ደግሞ የክልል ምክር ቤት አባል ሆኜ እዛ ደብረ ብርሃን ላይ 3 ዓመት በሽግግር መንግስት የሚባለው ማለት ነው። እዛን ጊዜ ደብረ ብርሃን ላይ 3 ዓመት ሰርቼ ተመልሼ እዛው ሄጄ ልጆችም መጡ። ሁለት ልጆች ወልደን ነበር። ከዛ ሶስት እያሉ እንትን አሉና ከዛ በኋላ ተመልሼ እዛው ወረዳ ገባሁ። የወረዳ አስተዳዳሪ ነበርኩኝ ረዘም ላለ ጊዜ። ከዛ በኋላ የፓርላማ ምርጫ ነበር። እዛም ተወዳድሬ ወደዚህ ወደ ፓርላማ መጣሁ ማለት ነው።
አዎ፣ ፓርላማም አባል ነበሩ።
አዎ፣ ሶስት ዙር ነው።
ለሶስት ዙር።
አዎ። ስለዚህ 16 ዓመት ነው። ስለዚህ ወደ ፓርላማ ስመጣ ዝውውር፣ አሁንም ደግሞ የድሮ የዝውውር ጥያቄ ደግሞ መጣ። እሷ ከመምህር ነች። ስለዚህ አዲስ አበባ መግባት ከባድ ነው። ስለዚህ ብዙ ውጣ ውረድ ነበር። ተሳክቶ እሷም አዲስ አበባ ገባች። ያው ልጆቻችን ይዘን አዲስ አበባ ገባን። በጣም ደስ የሚል አይነት ህይወት ነበረን። ልጆች ይማራሉ። የኛ ልጆች እድለኞች ናቸው። እኔም መምህር ነኝ፣ እናታቸውም መምህር ነች። ስለዚህ በጥንቃቄ ነው ልጆቻችንን የምናስተምረው። ጥሩ performance ነበራቸው በትምህርታቸው። ስለዚህ እኛም ትምህርታችን እያሻሻልን፣ እሷም እያሻሻለች፣ እኔም እያሻሻልኩ በጣም በተሻለ ደረጃ ላይ ደርሰን በጣም ደስ የሚል ህይወት ነው ያሳለፍነው እስከዚያ ድረስ። እና ልጆቹ ዩኒቨርሲቲ ገብተው አንዷ ተመርቃ፣ ሁለቱ ደግሞ አንዷ ጅማ፣ አንዷ ደግሞ ሀረማያ፣ አንደኛዋ እዚህ ጎጃም ማርቆስ እዛ ነው የተማሩት።
አራቱም ሴቶች ናቸው።
አራቱም ሴቶች ናቸው። ስለዚህ አንደኛዋ ገና high school ላይ እንዳለች ነው እናታቸው በድንገት ያረፈችው። ስለዚህ እንግዲህ እዛ ላይ ያው ሌላ ችግር ተፈጠረ ማለት ነው።
በጣም ከባድ።
በጣም ቤተሰብ በከፍተኛ ደረጃ የተቃወሰበት ሁኔታ ተፈጠረ ማለት ነው።
እሳቸው በሞት ሲለዩ።
አዎ በቃ እሷ ድንገተኛ ህመም ነው።
ድንገተኛ ህመም ነበር።
ያው ትንሽ የ pressure ምናምን የሚባል ነገር ነበረባት። ያን ያክል አልነበረም። ግን ያው አልጠበቅንም፣ እንደዚህ ቶሎ እንትን የሚያደርግ ነገር ነው ብለን አላሰብንም። ግን ያው እንትን ነው ስትሮክ ሆነና አሁን ምንም በአጭር ጊዜ ነው ህይወቷ ያለፈው። ስለዚህ ከዛ በኋላ ልጆቹም እንግዲህ ዩኒቨርሲቲ ናቸው አብዛኞቹ፣ አንዷም high school ነች። እንግዲህ ይህንን መምራት በጣም ከባድ ነው እና እጅግ በጣም ከባድ ሁኔታ ተፈጠረ። ልጆቹም በቃ ትምህርትም ሁሉም ነገር በቃን አይነት ነገር እንትን አደረጉ፣ ተስፋ ቆረጡ።
ሀዘኑ ከባድ።
አይ ከባድ ነው። ምክንያቱም እነሱ እናታቸው እና የእነሱ ግንኙነት በአጠቃላይ ከልጆች ጋር ያላቸው እንትን እኛም ያለን ግንኙነት የእነሱም እንትን በጣም ከባድ ስለነበረ ይሄም እንዳው ይሆናል ተብሎም የታሰበ ጉዳይም ስላልሆነ ይሄ ለእነሱ በጣም ከባድ ነው፣ ለእኔም ከባድ ሆነ፣ ለእነሱም ከባድ ሆነ። ስለዚህ ይሄ ብዙ መከራ አመጣ። Consequence ነበረው በእኔ ጤና ጉዳይ ላይ። እኔም እንደዚሁ በጣም ከፍተኛ እንትን ውስጥ፣ መጨናነቅ ውስጥ፣ ጭንቀት ውስጥ ስለነበርኩ እኔም ራሱ እንደዚሁ የደም pressure ምናምን ነበር። ግን እሱ ሳይሆን የደም መወፈር ነው ምናምን የሚሉት ነገር አለ። እዚህ አንድ እግሬ ላይ በቃ እንትን አደረገ፣ ደም ዝውውር ችግር ተፈጠረ ማለት ነው። ከዛ በኋላ ሆስፒታል ስገባም ነገሩ ከባድ ሆኖ already surgical እንትን ነበረው። ከዛ በኋላ ሞከሩ፣ አልቻሉም። ይሄ እኛው እግር እንትን አደረገ ማለት ነው፣ ተወገደ ማለት ነው።
በቤተሰቡ እጅግ በጣም ከባድ የሆነ ነገር።
ከባድ ነውና ትንሽ ለህይወት አስጊ ስለነበረ ያው ተጨማሪ ሌላ እንትን ተፈጠረ ማለት ነው።
እሳቸው ከሞቱ ከስንት ጊዜ በኋላ ነው?
ከዓመት በኋላ ነው።
በዛ በሀዘኑ የፈጠረው መጨናነቅ።
በዛ መጨናነቅ ነው የተፈጠረው እንጂ ምንም እኔ እንዳውም ደህና ነበር። ሕክምናም ውስጥ ነበረ፣ ምንም ችግር አልነበረውም። ስለዚህ ምንም አላውቅም፣ ሲጀምረኝም አላውቅም፣ እንደዚህ አይነት በሽታም እንዳለም አላውቅም። ስለዚህ እሱ ደግሞ ሌላ ከባድ ችግር ሆነ።
ልጆች ላይ ደግሞ በተለይ የሚፈጠር
ከልጆች ጋር ልጆችን አሁን ምንም መምራት የሚቻልበት እኔ የማልኖርበት ሁኔታ መጣ ማለት ነው።
ስለዚህ አሁን አንደኛው እግር እንዲወገድ ተወሰነ። የዛ ሰዓት
ተወሰነ። በቃ እንደዛ ሆነ። አይ ለህይወቴም በጣም አስጊ ነበረ ያ። ስለዚህ እሱ ብዙ ሐኪሞች ነበሩ እነሱ በዛ አጋጣሚ ማመስገን እፈልጋለሁ። ተረባርበው በቃ ያው ህይወትን ለማዳን ብዙ ዋጋ ከፍለዋል። Already ያው እንትን አለ፣ ተሻለኝ ማለት ነው። ያው already በዚህ ሁኔታ መንቀሳቀስ የምችልበት ሁኔታ ተፈጠረ ማለት ነው። ይሄ ሌላ እንትን ነው፣ በቃ ሌላ ህይወት ነው። በቃ ይድናልን ብሎ ምን የጠበቀም ስላልነበረ ማለት ነው።
ልጆቹ በዛ ሁኔታ ተማሩ፣ መረጋጋት ቻሉ?
ረጅም ጊዜ ፈጅቶባቸዋል። አሁን የኔም ህመም ሌላው ችግር ሆነ፣ እናታቸውም እንትን ብዙ ቶሎ አለቀቃቸው። ከዛ በኋላ እኔም ወደ መዳን ወደ ስመጣ እንግዲህ መንፈሳዊ ቤተሰብ ነው የኛ። እኔ በእምነታችን ፕሮቴስታንት ሃይማኖት ተከታዮች ነን እና ብዙ ጸሎት ነበር፣ ብዙ እንትን ነበር እና በጣም ብዙ ሰው ከኛ ጋር ስለነበረ ይጸለይ ነበር፣ ብዙ አገልግሎት ይሰጥ ነበር እና ሁኔታዎችን አሁን ወደ መስተካከል መጡና የራሳችንን ወደ ማወቅ ምናምን እና አሁን ያለው አማራጭ ልጆችን መምራት ነው። ስለዚህ ሌላው ነገር ያለፈ ጉዳይ ነው። ልጆቹን ግን እናታቸው ደግሞ ልጆቹ በትምህርት ላይ በጣም ከባድ የሆነ እንትን ስላላት ልጆቹ መማር ነበረባቸውና አሁን ወደዛ ሁኔታ ውስጥ እኔም ተመለስኩና ልጆቹን መምራት ጀመርኩ ማለት ነው።
እናትም አባትም መሆን እዛ ቦታ ላይ ግድ ነው።
የግድ ነው። ልጆቹም ጨረሱ። ሶስቱም ዲግሪያቸውን የያዙ፣ አንደኛዋ በቅርብ ጊዜ ነው አምና ነው የጨረሰችው። ስለዚህ ሁሉም አሁን ያው ዲግሪያቸውን ይዘዋል። ሁለቱ ውጭ ናቸው። አንደኛዋ አሜሪካ ነች፣ አንደኛዋ እንግሊዝ ናት። እነዚህ ሁለቱ አንዷ የባንክ ሰራተኛ ነች፣ አንዷ ቀይዋ፣ ይችኛዋ አሁን ገና አሁን ነው የጨረሰችው የተመረቀችው ማለት ነው።
እግዚአብሔር ይመስገን።
ስለዚህ በዚህ ሁኔታ ያው ከብዙ መከራ በኋላ ከብዙ ውጣ ውረድ በኋላ እነሱን ማስተማር ነበረብኝ። ይሄን ደግሞ እግዚአብሔር ረድቶኝ አድርጌያለሁ። ራሳቸውን ችለዋል ከትንሿ በስተቀር አሁን ሁሉም ባለስራ ናቸው።
አሁን እርስ በርስም ይረዳዳሉ። አሁን እኮ ከዚህ በኋላ እርስዎ በደንብ ማረፍ
ከዚህ በኋላ ምንም እንትን የለም። ማረፍ ነው። እኔም ደግሞ በብዙ ኃላፊነት ውስጥ ነው ያለፍኩትና ከመምህርነት ወጥቼ ወደ አስተዳደር ስራ ስገባ በቃ ኃላፊነት ነው፣ ታላላቅ ኃላፊነቶችን ነው ስወጣ የነበረውና እዚህም ፓርላማ እንግዲህ 16 ዓመት ነው የሰራሁት። ከዛ ከጨረስን በኋላ፣ ሶስተኛው ካለቀ በኋላ ወደ መንግስት መስሪያ ቤት ተመድቤ 2 ዓመት ይቀረኝ ነበር ለጡረታ ማለት ነው።
ይሄ ሲፈጠር
ያችን የ2 ዓመት ደግሞ በፌዴራል አካባቢ ጥበቃ ባለስልጣን የዋና ዳይሬክተር አማካሪ ሆኜ 2 ዓመት ሰራሁ። ከዛ ያው በክብር የ40 ዓመት ነው ያገለገልኩት በመንግስት ቤት። እና ያው በሚያስመሰግንና በሚያኮራ ሁኔታ ኃላፊነቴን ተወጥቼ ትምህርትም ደግሞ ቀጠልኩ። እኔ በፊት ያው በመጀመሪያ ዲግሪ management ነበረኝ። ከዛ ሁለተኛ ዲግሪ ደግሞ የ public administration ነበረኝ። መጨረሻ ላይ አሁን ከዚህ ከችግሩ በኋላ ደግሞ እንግዲህ መንፈሳዊነቱም ስላለ ወደ መንፈሳዊ ኮሌጅ ገባሁና በቃ እዚያ ላይ ደግሞ ጥሩ ህይወት ፈጠረልኝና በ leadership እና በ management ሶስተኛ ዲግሪን ይዤ ወጣሁና ምንም የቀረ ነገር ሁሉም ተሳክቷል፣ ተጠናቋል።
ሶስተኛ ዲግሪ
አሁን ልጆችን
አሁን የእነሱን ወግ ማዕረግ ማየት።
እንደዚያ ነው በቃ። እና እግዚአብሔር ረድቶኝ ነው እንጂ ለዚህ የበቃሁት እዚህ የምደርስበት ምንም ሁኔታ አልነበረም ማለት ነው። ስለዚህ ሰው ያው በመከራ ውስጥ እንደሚያልፍ በደንብ ማወቅ አለበት። ከእንደኛ አይነቱ መማር ያስፈልጋል ማለት ነው። ሁልጊዜ በመልካም ነገር ላይ ጊዜ መጨረስ ብዙ እንደዚህ አይነት እድል የለም። በመከራ ማለፍ ውስጥ ማለፍ የግድ ይላል። የሰው ልጅ ህይወት እንደዚያ ነው። ስለዚህ የኛ የመጀመሪያ ህይወታችን በጣም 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 የተሳካና ሰው ሁሉ የሚቀናበት በጣም ደስ የሚል በቃ በማን በኢኮኖሚ፣ በማህበራዊ ኑሮ፣ በእውቀት፣ በሁሉ ነገር ሁሉ ነገር የተሳካልን ሰዎች ሆነን እስከዛች ችግር እስከተፈጠረበት ጊዜ ድረስ ያለው የኛ ህይወት ከማንም በቃ የማይገጥም የተለየ መልካም ጊዜ ነበር። ከዛ በኋላ ደግሞ የመጣውን ነገር እንደነገርኩሽ
ያልታሰበ ደግሞ በህይወታችሁ ውስጥ
ደግሞ በጣም የጨለማ ዘመን ደግሞ አለፍን። በጣም ብዙ መከራ የበዛበት። ከዛ በኋላ ደግሞ እንደገና ተመልሰን ያው አገግመን ልጆችን ማስተማር፣ ሁለቱ ባለትዳሮች ናቸው፣ ልጆች ወልደዋል። አሁን ደግሞ እነዚህም በቃ ትዳር የሚይዙበት ደረጃ ላይ ደርሰዋል። ትምህርታቸው ነው ዋናው፣ እሱን አስጨርሻለሁ። በስነ ስርዓት እያደጉ ናቸው ከመጀመሪያው።
እስቲ መልእክት አስተላልፉላቸው እንግሊዝ፣ አሜሪካ ላሉት።
የመጀመሪያዋ ልጅ ቃል ኪዳን መሰረት ነው የምትባለው እንግሊዝ ያለችው። ሁለተኛዋ የእሷ ተከታይ በጸጋ መሰረት ነው የምትባለው አሜሪካ ነው ያለችው። እና ቃልዬና በፂ በጣም እወዳችኋለሁ። እግዚአብሔር ፊት ቀርበን ጸልየን ያለው መልካም ነገር ለእናንተ ቀላል አይደለምና እጅግ ደስ ብሎኛል። ሁኔታዎች ተቀይረው እዚህ ደረጃ ላይ ደርሰናል። ትውልድ ይቀጥለዋል። እኔም የልጅ ልጅ አይቻለሁ፣ እግዚአብሔር ይመስገን። እናንተ ተምራችሁ ማየት ችያለሁ። ከዚህ በኋላ ያለው ህይወት ለእኔ በጣም መልካም ነው። ስለዚህ ለእናንተ እጅግ መልካሙን ነገር እመኝላችኋለሁ። እወዳችኋለሁ ልጆቼ ነው ማለት ነው።
ይደርሳቸዋል ብዬ ነው መልእክቱ። እንግዲህ እንግሊዝም አሜሪካም ያለችው።
ቃል ኪዳን መሰረት እባላለሁ። የዶክተር መሰረት ጀማነ የመጀመሪያ ልጅ ነኝ።
በጸጋ መሰረት እባላለሁ። ሁለተኛ ልጅ ነኝ።
እናቴ በነበረችበት ወቅት አባቴ ጥሩ ባል፣ salary ውን ደሞዙን ሙሉ ለሙሉ ለእሷ ሰጥቶ ጠቅላላ responsibility ውን እና management ኡን እናቴ ነበረች የምትወጣው። ምክንያቱም እናቴ በጣም perfect የሆነች ሴት ስለነበረች ከኛ ስትለየን ቀጥታ ያ responsibility shift ነው ያደረገው ወደ አባቴ።
በዛ ሰዓት በጣም ከባድ ነው። Experience የለውም፣ ምንም የሚያውቀው ነገር የለም እና በጣም ከባድ ትልቅ ነገር ነው የወደቀበት። እና በዛ ሰዓት ሰው በጣም ነው የሚከብደው። ከእንደዚህ አይነት ጫና ለመውጣት ይሸሻል፣ ጥሎ ይሄዳል። አባቴ ግን face አድርጎ እናቴ የደከመችባቸውን ነገሮች፣ የልጆቿን ነገር፣ ሁሉንም ነገር ጥግ ለማድረስ ይዞ የመጣበት መንገድ ይሄ የማይባል ጥንካሬውን የሚያሳይ ነው። እና አባቴ you did it፣ በጣም I'm proud of you።
My dad ህፃን እያለን በጣም የ field ስራ ይወጣ ነበረ እና በጣም ነው miss የምናደርገው፣ በጣም ነበር የምንወደው። ቤት ውስጥም በሚያሳልፍበት ጊዜ፣ ቤት ውስጥ በሚሆንበትም ጊዜ በጣም ተጫዋች ነው እና ከዛም በኋላ ደግሞ በጣም በብዙ challenge ውስጥ አልፈናል ሁላችንም። ለእሱ ደግሞ በጣም ከባድ፣ ጠንካራ ሆኖ ብዙ ነገር accomplish አድርገዋል። በትምህርቱ ትልቅ ደረጃ ደርሷል። ዶክትሬቱን ይዟል እና ብዙ ሌሎች ብዙ ነገሮችን ሰርቷል፣ አድርጓል።
በትምህርት በተለያየ መንገድ encourage ለማድረግ እኛን የሄደበት መንገድ በጣም በቃ የሚበረታታና መመስገን ያለበት ነገር ነው። ከዚህ በጣም ብዙ ሰዎች experience መውሰድ ይችላሉ ብዬ አስባለሁ። ምክንያቱም በብዙ በሞት በተለያየ ችግር ውስጥ የሚያልፉ ሰዎች ከዚህ ብዙ ትምህርት መውሰድ ይችላሉ። አባቴ በጣም እስከ መጨረሻው ድረስ የታገለበት መንገድ በቃ በጣም proud የሚደረግበት እና ፍሬ የሚያየበት journey ነው። እና እንደዚህ አይነት ሁኔታ ውስጥ ያላችሁ ሰዎች አይዟችሁ፣ በርቱ፣ እግዚአብሔር ያያችኋል፣ ጠንክሩ ለማለት እወዳለሁ።
እድሜና ጤና ይስጥ አባቴ፣ እወዳለሁ ማለት እፈልጋለሁ።
አባቴ I'm proud of you፣ በጣም ነው የምወድህ፣ አከብርሃለሁኝ።
ቀላል ነገር አይደለም። በህይወት ውስጥ በተለይ ደግሞ እናትን ማጣት በጣም ከባድ ነው። ለእርሶም ባለቤቶን የህይወት አጋሮን ማጣት በጣም ብዙ መስቀልቅል ነገሮች፣ ራሶትን መጠበቅ በማይችሉበት፣ የጤና ሁኔታዎትን መረዳት በማይችሉበት ሁኔታ ውስጥ ሆነው አንድ እግሮት እንዲቆረጥም ሆኗል። ከዛ በኋላም ደግሞ ከ artificial እግር ጋር ራስን ማስማማት ትልቅ ፈተና ነው። ከራስ ጋር መግባባት፣ መታረቅ፣ ያው እንደ ሰው እንፈተናለን አደለ? እንግዲህ በኋላ መረዳቱ ሲኖር ተመስገን እንደፈቀድክ ብሎ ህይወት ይቀጥላል። በዛ ውስጥ ግን ልጆች በጣም ይጨነቃሉ፣ ብዙ ዋጋ ይከፍላሉ። እንግዲህ ለአባት ደግሞ ምንም ቢባል ያንሰዋል። ጠንካራ አባት ኖት። በእውነት በጣም ደስ ብሎናል ስላገኘኖት። ያው አሜሪካ፣ እንግሊዝ ያሉት ቪዲዮውን በርቀት ይመለከቱታል። አሁን በስሮት አብሮት ያሉ ሌሎቹ ሁለት ሴት ልጆች አሉ።
አሉ።
አሉ። እንቀላቅላቸው እነሱን።
አዎ።
እዚህ ስላሉ ወደዚህ እንጋብዛቸው።
ደስ ይለኛል።
እሺ ግቡ።
እንዴ
ኬክ ይዘው ነው የመጡት። ያው
እናመሰግናለን።
አባታችን እንወድሃለን ይላል። እንኳን ደህና መጣችሁ። እንዴት ናችሁ? ከጋሼ ጋር ትንሽ እያወራን ነበር አይደለ? ማን ነው የምትሉት ቤት ውስጥ?
በስሙ ነው የምንጠራው። እውነት።
በስሜ ነው የሚጠራው።
አባባ ጋሼ ማንን ልትሉ ነው ታዲያ?
አለምን።
እስቲ ራሳችሁን አስተዋውቁልኝ። እሺ።
እሺ፣ ጽዮን መሰረት እባላለሁ።
እኔ ሰላም የመጨረሻ ልጅ።
ቃል ኪዳን፣ በጸጋ፣ ጽዮን፣ ሰላም። በሰላም ነው ያጠናቀቃችሁት መጨረሻው። በጣም የሚገርም ታሪክ እየነገሩኝ ነበረ። እናንተን ለማስተማር ቦታ ለማስያዝ በጣም ጥሩ መሰረት በሚባል ደረጃ የነበረ ቤተሰብ ውስጥ ሁለቱም መምህራኖች ስለነበሩ በተለይ በእናንተ ትምህርት ሁለንተናዊ እድገት ላይ አስተዋጽኦ ቀላል አይደለም እና ከጋሼ ጋር ቆይታ እያደረግን ነበር። እናንተ ስለ አባታችሁ ምን ትነግሩናላችሁ?
አዎ፣ በጣም የምንወደው፣ በጣም ታታሪ፣ ጠንካራ የሆነ፣ ብዙ ነገር ተምረንበታል ከ life ኡም እና በጣም ጠንካራ የሆነ አባታችን ነው፣ የምንኮራበት ነው። የደረሰበትም ነገር ደግሞ በጣም ትልቅ ነው እና ምንኮራበት በጣም proud የምንሆንበት አባታችን ነው።
ነግረሻቸው ታውቂያለሽ?
አዎ፣ yeah።
እኔም እንደሷ ማለት እንደዚህ official በሆነ ነገር መልኩ እንደዚህ እንትናችንን ገልጸን አናውቅም። ግን ይህ እድል ስላገኘን ዛሬ በጣም ጠንካራ ነው። በጣም ማለት ሊደርስ ያሰበውን ቦታ አሳይቶናል። እኛም ተስፋ እንዳንቆርጥ በብዙ መከራ ውስጥ አልፎ still ግቡን እንትን ማለት መምታት እንደሚችል እና በጣም proud የሚያደርገኝ እንትን ነው እና በጣም እድልን ስላገኘን።
እንደዚህ አይነት እድሎች ብዙ ጊዜ አይፈጠሩም። ቆይ ዛሬ ቆይ ነገ ሲባል ቀናት ያልፉና አንዳንዴ ደግሞ በተፈጥሮ ዑደት ማለፍ ይመጣል። እንዲህ አይነት አጋጣሚዎች ደግሞ ለማመስገንም ያለው ለማክበርም አመቺ ናቸው ብለን እናስባለን እና ትልቅ ነገር ነው። እንግዲህ ሁለቱ የሉም በሀገር፣ ሁለታችሁ በአባታችሁ ስር ናችሁና ይሄንን የእነሱንም ፍቅር ጨምራችሁ ነው እንግዲህ እንወድሃለን የምትሉት።
Thank you፣ እናንተም ይሄንን እድል ስለሰጣችሁን እናመሰግናለን።
እኛ በጣም እናመሰግናለን። ከእናንተ ቤተሰብ ህይወት የሚማሩ እጅግ በጣም ብዙ ናቸው። ተፈትናችሁ አልፋችሁ ዛሬ በጥንካሬ ቆማችሁ ቤተሰቦች ናችሁና እኛም ያለንን አክብሮት መግለጽ ነው የምንወዳ።
ልጆችን የሚሰጠው እግዚአብሔር ነው። እኛ መልካም ልጅ ሊኖረኝ ይችላል ይገባል ምናምን በማለት መርጠን የምናመጣው ልጅ የለም። ስለዚህ እግዚአብሔር ነው የሚሰጠውና እግዚአብሔር ይሰጣል። ግን ሰው ደግሞ እናትና አባት ደግሞ ኃላፊነት አለበት ማለት ነው። ያንን ኃላፊነት በአግባቡ መወጣት አለበት። እግዚአብሔር ልጅን ይሰጣል፣ በረከቶች ናቸው፣ የእግዚአብሔር በረከቶች ናቸው። ግን እግዚአብሔር ደግሞ ከኃላፊነት ጋር ነው የሚሰጠው። ሰጥቶ የተወለዱ ልጆችን አባትና እናት በአግባቡ ማሳደግ እንደሚገባን በብዙ ቦታ ላይ በቃሉ ይናገራል። እኛ ደግሞ የእግዚአብሔር ቃልም እየሰማን ያደግን ስለሆነ ከባለቤቴ ጋራ እግዚአብሔር በሚለው ቃል መሰረት ልጆቻችንን ለማሳደግ ጥረት አድርገናል። በተለይ የእኔ ሚና ሳይሆን የእናታቸው ሚና በጣም የጎላ ነው። ስለዚህ ልጆቹን እንዴት አድርጋ እንደምታሳድግ አሁን ያለው ውጤት እሷን ነው የሚያሳየው። ምናልባት እሷ ካለፈች በኋላ እንግዲህ እኔም ያው የእሷ በብዙ ነገር share የምናደርገው ባህሪ ስላለ እንግዲህ ልጆችን ደግሞ የማሳደግ ኃላፊነት እኔ ላይ ወድቆ እኔም ደግሞ አደራ ስላለብኝ ያንን ነው ያደረኩት። እኛ ግን የኛ ልጆች ከዚህ ሁሉ ውስጥ ከዚህ ሁሉ የዘመኑ አስቸጋሪ ሁኔታ ውስጥ ርቀው በጨውነት ያደጉ ናቸው። የኛ ልጆች በምንም አይነት የሚወቀሱበት ወይም ደግሞ እንትን የሚደረጉበት የሚተቹበት ምንም ነገር እስካሁን አልሰማሁም። እኔ እግዚአብሔር ይመስገን።
በጣም ደስ ይላል። ይሄ ልጅ በዋለበት አባት አይውልም፣ ግን በዚህን ያህል ደረጃ በክብር አባታችሁ እየኮራ ሲናገር ትልቅ ነገር ነው። እግዚአብሔር ይመስገን። የበለጠ ደግሞ ከዚህ ከፍ ያለ ደረጃ ላይ ደርሳችሁ የበለጠ ለማኩራት ለማስደሰት ያብቃችሁ ነው እምብለው። በእርግጥ ይህንን እናታችሁ ማየት ብትችል እጅግ ደስ ያሰኛል። ግን በመንፈስ ያው ጥሩ ነገር ሲኖር ደስ ይሰኛሉ ብለን እናምናለን። ያው ራሳችንንም በሞት የተለዩንን በጥሩ ነገር ደስ ይሰኛሉ ብለን እናምናለን እና ትልቅ ኩራት ነው። ሴት ልጅ ለአባቷ ይባላል አይደለ? እስቲ አሁን እንደው አሁን ከአራቱ ሴት ልጆች የትኛዋ ነች በጣም በተለየ እንደው ትልቅ ጥያቄ ነው። በተለየ ሰላም እንደውም ማወቅ አለብኝ እያለች ነው።
ይሄ ከባድ ጥያቄ ነው። እኔ ምንም ነጣጥዬ ልነግርሽ አልችልም። ያው ሁሉም እኩል ናቸው ለእኔ። ምንም አንድን ማስቀድመው አንድን ማስከትለው ነገር የለኝም እና በብዙ መንገድ ነው እንግዲህ አንዱ በአንድ ነገር እንትን በቃ ደስ የሚልሽ ነገር ይኖረዋል፣ ሌላው ደግሞ በሌላ እንዲህ እንዲህ እያለ ሁሉም የየራሳቸው ተፈጥሮ አላቸው።
ሁሉም የየራሳቸው ተፈጥሮ አለ።
እና እኔ በቃ አራቱም ለእኔ ምንም የማወዳደረው ምንም።
እርስዎን የምትመስል እሺ ማነች?
እንግዲህ ፊት ለፊት እያየሽ።
ማን አንቺ ነሽ የምትመስዪው?
አይ no አይደለ?
ትመስላለች። እኔ እንጃ።
ወይ በጣም ያመሳስሏቸዋል።
በእውነት ቀላ ብላለች፣ ግን ቀላ ብላለች። ቀይ ነበሩ እርሶ?
አዎ፣ እንዲህ ቀይ ዳማ ነው የሚባለው። በጣም ቀይ ያለ ነው። እናታቸው ቀይ ነች በጣም።
እናታቸውንስ የምትመስል ማነች?
እኔ መስል ይመስለኛል እና በጸጋ አይደለ color ነው እኔ እንትን የምለው፣ ግን መመሳሰል እኔ አይቼዋለሁ ትንሽ፣ ግን ያው በጸጋ ደግሞ አለች ከእሷ ታላቅ ማለት ነው። Mostly እሷ ትመስላታለች በደንብ።
ያው መቼም እንደው ጨዋታ ለመፍጠር እና የበለጠ የተደበቀም ነገር ካለ ለማወቅ ዘና ለማድረግ እንጂ ያው መቼም ዘር ከልጓም ይስባል ይባላል አይደል?
Color ነው። አሁን ሁለቱ ጽዮናዊትና በጸጋ በ color ም ይቀራረባሉ። ቀይ ናቸው።
ቀይ ደግሞ መልክ አይፈጅም ይባላል።
እንደዛ ሊሆን ይችላል። ሰላምዬና ደግሞ ቃል በ color ትንሽ
ቃል እኮ ቀይ ናት።
አይ
ሰላም ብቻ ናት ትንሽ
ጠይምነት።
ደግሞ ጠይምነት የተለየ ኢትዮጵያዊ መልክና color ነው።
አንድ አገኘሁኝ እዚህ ጋር።
ስለዚህ በሴት ልጅ እንግዲህ የልጅ ልጅ ሲያዩ ወንድ አገኙ።
እንዳለ
የመጀመሪያው ወንድ ነው።
እስካሁን ድረስ አንድ አሁን መጥታለች ሴት፣ ሌሎቹ ወንዶች ናቸው።
ወንዶች ናቸው። ስለዚህ በሱ ተክሰዋል።
ይፈልግ ነበር ወይ?
እየተንበሸበሽ ነው በቃ በወንድ ልጅ።
ተመስገን። በምን ሙያ ላይ ነው ያለሽው?
እኔ ባንክ።
አዎ፣ accounting ነው የጨረስሽው?
አይ፣ ሁለት ዲግሪ ነው ያለኝ።
እውነት?
እንደ አጋጣሚ ሆኖ።
በአንዴ የተማርሽው ወይስ በተለያየ ጊዜ?
በአንዴ።
ጠዋትና ማታ አድርገሽ?
አይ፣ ይሄኛውን regular ሶስተኛ ዓመት ላይ ጅማ ዩኒቨርሲቲ ነበር የምማረው biomedical engineering። እዛ accounting ደግሞ በ distance ቀጠልኩበት ማለት ነው።
ስለዚህ የ distance ኡ ሆነ።
የ distance ኡ ደግሞ ንግድ ባንክ በአጋጣሚ ሆኖ ያው እግዚአብሔር እንትን አይታወቅም ሰው እንትን የሚልበት ያ
ምን እንደሆነ አይታወቅም። ምን ያህል ጊዜ ሆነሽ በስራ ህይወት?
3 ዓመት ተኩል እያለፈኝ ነው።
ገና ነሽ።
ንግድ ባንክ ገና ነኝ።
ገና ነሽ። ጥሩ ነው። አንቺስ በምን ሙያ ላይ ነሽ?
እኔ computer science ነው የተመረኩት። በቅርብ ነው የተመረኩት። አሁን ላይ ስራ ላይ አይደለሁም።
ገና ነሽ።
አዎ፣ በቅርብ ነው graduate ያደረኩት።
ስራ እንፈላልግ።
ፈልጉልኝ፣ CV ያችንን እናመጣለን። IT ነክ ላይ አዎ።
በተለየ ግን ምን አይነት ዝንባሌ ያለሽ?
በቃ ትምህርቱ ላይ ነው honestly፣ IT ላይ ነው። ሙዚቃ ምናምን እወዳለሁ።
ምኖች ታዳምጫለሽ?
አዳምጣለሁ። መሳሪያ ምናምን እንትን እላለሁ።
ጊታር።
ጊታር እወዳለሁ። እንደ hobby ነው ግን big deal አይደለም።
ቀላል አይደለም። ብቻሽን ይዘሽ ታነጋግሪዋለሽ?
እንደማመጣለን።
ምንድነው መጫወቱ ብቻ ነው ወይስ አብሮ ማንጎርጎሩ ማንጎራጎሩም አለ?
አለ ማንጎራጎሩ።
እንሞክራለን።
በልጅነት የሆነ ጊታር እንትን ብላ እንትን ያለችው ግን እንትን አላለችበትም በደንብ፣ like በእንትን የታገዘ አይነት እንትን አይደለም፣ ግን still በጣም interested
እንደ hobby ነው እንዳልኩሽ፣ ይሄ professional እንትን ለማለት ምናምን ሳይሆን ዝም ብዬ ራሴ እንትን የምልበት ነው እንጂ የያዝኩት ነገር serious የሆነ ነገር አይደለም። ግን ያው ጎን ለጎን እንትን እላለሁ።
ግን አብሮ እንደ ጓደኛ ያጫውትሻል፣ ያነጋግርሻል።
ያነጋግረኛል።
ቀላል አይደለም። እንደው በማንጎራጎሩ ስለ ጋሽ የምትይው ምን አለ? እንደው እያንጎራጎርሽ የምትገልጪው ነገር አለ?
ጭራሽ
እኮ መዝሙሩ ካለ።
አንድ መዝሙር እንዘምራ።
ሁሉን ታደርግ ዘንድ ቻይ ነህ፣ ሀሳብ
አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ፣ ታደርግ ዘንድ ቻይ ነህ።
ሁሉን
ሀሳብህ
አይከለከልም። አቤት የኛ ጌታ ቋጠሮን የምትፈታ፣ አቤት የኛ ኢየሱስ ጥያቄን የምትመልስ።
በጣም ደስ ይላል። በተለይ ለህይወታችሁ ትርጉም አዎ እንደዛ ነው የሚያስቡት።
የእሱ
ከእምነቶት ጋር በተያያዘም ካለፉበት የህይወት ውጣ ውረድ ጋር አያይዘው በደንብ ትርጉም የሚሰጡት ነው አይደለም። ለህይወታችን አንዳንዴ በጣም የሚቀርብ ይሄ ለእኔ የተዘመረ ነው ወይም ደግሞ የኔን የልቤ ውስጤን የገለጸልኝ ነው የምንለው ነገር ይኖራል። ቅድም እናታቸው ስታልፍ የነበረው ነገር የእሳቸው ጤና ማጣት ያስከተለውን እያጫወቱ ነበርና በእናንተ በኩልስ እንዴት አለፈ ያ ጊዜ፣ ያ ከባድ ጊዜ? እንዴት በርትታችሁ እጅ ለእጅ ተያይዛችሁ ዛሬ ላይ ደረሳችሁ?
ለሁላችንም ከባድ ጊዜ ነበረ። Of course አጋጣሚ የሆነ ነገር ነው፣ expected ያልሆነ ነገር ነበረ። ሁሉም ሰው የየራሱ እንትን ያለበት መንገድ አለ ብዬ አስባለሁ። አሁን ማንም አንዱን ሰው አንዱን ለማጽናናት ያለበት እንትን ላይ ስላልሆነ ሁሉም deal በሚያደርግበት deal አድርጎበታል ብዬ አስባለሁኝ። ግን እኛ ደግሞ እግዚአብሔር ይመስገን እህቶች ብዙ ስለሆንን እድሜያችንም እንትን ነው ምናምን ነገር እና ያው አንድ ላይ distraction በመፍጠር አንድ ላይ በመሆን ነገሮችን ያለፍንባቸው ነገሮች እግዚአብሔር ረድቶን ያለፍንባቸው መንገዶች ነበሩ። ግን ያው that doesn't mean እንትን ነው ሳይሆን ግን በትንሹም ቢሆን እንድናልፍበት እግዚአብሔር ረድቶናል። እርስ በርስ ተሰጣተናል እና ያ በእነሱ ምክንያት ነው። ብቻችንን ብንሆን በጣም ከባድ የሆነ ጊዜ ነበር የሚሆነው እና ሁሉም ያለፍንበት ነገር ስለሆነ የሁሉም pain ተመሳሳይ ነው። አንዱ ከአንዱ አይበልጥም እና በተጨማሪ እግዚአብሔር በጣም ረድቶናል ሁሉም ነገር።
ማለት እሷ እንዳለችው በጣም ከባድ ነበር የነበረው እንትን ያልጠበቅነው ድንገተኛ የሆነ እንትን ነው እና ከእናታችን ጋር ደግሞ በጣም close ነበር እና ያ ነገር በጣም ከብዶን ነበረ እንትን ለመመለስ ወደ track ገብቶ ለመቀጠል ህይወትን ለመቀጠል ማለት ነው እና በጣም ትንሽ አስቸጋሪ ጊዜ ነበር ያሳለፍነው ሁላችንም። ግን ያው በሁሉም ነገር እግዚአብሔር ረድቶን ነው። እኛ አደረግነው የምለው ነገር እኔ personally የለም። ማለት ይህን ስላደረግኩኝ ያለፍኩት የምለው ነገር የለኝም። እግዚአብሔር ነው የጠበቀን በብዙ ነገር። እሱ ያው እህቶቻችንም ነበሩ፣ እነሱም ጋር በደንብ በጣም እንትን ብለን ነበረ። ማለት የሆነ ነገር ሲያጋጥመን እንነጋገራለን፣ communicate እናደርጋለን። ያ ያ ነገር help አድርጎናል ብዬ አስባለሁ።
ከጋሼም ህመም ጋር ተያይዞ
አዎ ማለት ተደራራቢ
ተደራራቢ ሆነና
እና እሱን ማለፍ በጣም በቃ የሆነ አንዳንድ ጊዜ የሆነ ነገር ሲሰጥሽ ጥንካሬም በዛው እግዚአብሔር እንትን ይላል እና እሱ ነው ብዬ ነው የማስበው። በቃ እንደዚህ እናልፋለን ብዬ አላስብም ነበረ።
እውነት ነው፣ ከባድ ጊዜ ነው። ሁለት መጽሐፍ ጽፈዋል። አንጾኪያና ገምዛ ከየት ወዴት የሚል ነው። እንደገና ደግሞ ሸዋ አንጾኪያና ገምዛ የሚልም ሌላኛው መጽሐፎት ነው እና በተለይ ተወልደው ያደጉበትን አካባቢ ታሪክ ለማቆየት ለሌሎች እንግዲህ በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል እንደሚባለው የጻፏቸው ታሪካዊ እንዲሁም ደግሞ መልክዓ ምድራዊ አቀማመጣቸውንም ሆነ ታሪካቸውን መሰረት በማድረግ የጻፉት አለና እንደው በተለይ ተወልጄ ያደግኩበትን እኔ ማውቀውን ለሌላው ላሳውቅ የሚለው ነው የሚያይለው ወይስ ሌሎች ጸሐፊያን ያላዩት ያልዳሰሱት ነገር አለ ብለው ነው?
እኔ እንትን አደረገኝ። አሁን አንድ ጊዜ እንደው ብትፈቅጂ የኔን አካባቢ ብትጎበኝ ደስ ይለኛል። ካሜራሽን ይዘሽ ማለት ነው። እና ትንሽ የተለየ ተፈጥሯዊ ገጽታ ያለው አካባቢ ነው የተወልደን ያደግንበት አንጾኪያ የሚባለው ማለት ነው። እንግዲህ በመንፈሳዊ ሁኔታም ስታይ መጽሐፍ ቅዱስ ላይ የምትጠራ አንጾኪያ አለች፣ እዚያ መካከለኛው ምስራቅ። ከእሷ ጋራ እንግዲህ ታሪኩ የሚያወራው ከዛ ወደዚህ የመጡ የእምነት ሰዎች እዚያ አካባቢ ዘልቀው እንደነበረ ነው እና እነሱ አመሳስለው ነው የጠሩት። የኛ አባቶች እንደዛ ብለው አይደለም የጠሩት አካባቢው። እነሱ ግን ይሄ እቺ አንጾኪያን ትመስላለች ብለው በቃ ሶሪያ የሚባል አለ እዚያው፣ ገሊላ የሚባል አለ እዚያ። እነዚህ ሁሉ እዛ ያሉ የስም የቦታ ቦታ ስያሜዎች እዚህ ቦታ ላይ አሉና በተፈጥሮ ደግሞ በጣም ደስ የሚል ነው። በቃ በጣም ለምለም ነው። የውሃ ከታች የጨፋው አለ፣ የቦርከና ተፋሰስ ነው። ከደሴ ጀምሮ እስከ አዋሽ የሚገባ ትልቅ እንትን ነው፣ የውሃ ቦታ ነው። ከላይ ደግሞ ታላላቅ ወንዞች አሉ። መስኖ ነው አመቱን ሙሉ። ስለዚህ በጣም በጣም የተፈጥሮ ገጽታው ማራኪ ነው አካባቢው።
ይሄንን ሰው እንዲያውቅሎት።
አዎ። ስለዚህ አንጾኪያ የሚባለው ነገርም ከየት መጥቶ ነው? እኔም መጽሐፍ ቅዱስ ላይ ያው ሰማለሁና ከየትና ከየት ተገናኝቶ ነው አንጾኪያ ሊባል የቻለ የሚል ጥያቄ ነበረኝ። እና አንጾኪያ ብቻ አይደለም፣ በቃ ሶሪያ የሚባል አለ፣ ገሊላ የሚባል አለ፣ ኤፌሶን የሚባል አለ።
እዛው አካባቢ።
አዎ፣ በቃ ይሄ ከይፋት ጀምረሽ እስከዚያ ድረስ ማለት ነው። አጣዬ፣ አሁን ይሄ አጣዬ የሚባል አለ ይፋት ውስጥ ከተማዋ ኤፌሶን ነው የምትባለው። አጣዬም ኤፌሶንም ትባላለች። ኤፍራታ ነው የሚባለው ጠቅላላ ያ አካባቢው።
ኤፍራታ ግድም ነው ምናምን።
አዎ፣ ኤፍራታ ግድም ይባላል። ስለዚህ እንደዛ አይነት ታሪካዊ ስያሜ ስላለው እንዴት አልተጻፈም፣ እንዴት ነው ነገሩ ምናምን የሚል ጥያቄ ያድርብኛል። እና ሰዎችን፣ ትልልቅ ሰዎችንም እየጠየቅኩኝ እነሱም እንደዚሁ ሲባል ሰማን ምናምን ምናምን ይላሉ። ከታሪክ ጋር ያያይዙታል። ስለዚህ ያንን ነው ተይዤ የተነሳሁትና ይህ አካባቢ እኮ እንደ መጻፍ አለበት፣ ተፈጥሮ ገጽታውም ታሪካዊ ሁኔታውም ስያሜውም ምኑም ከምን እንደመጣ ራሱ ትንሽ መመርመር አለበት ብዬ እዛ እያለሁ ነው ይህችን ትንሿ መጽሐፍ መጻፍ የጀመርኩትና ትንሽ እንደሄድኩኝ ከታሪክ ጋራ የሚያያዝ ነገር መጣና የታሪክ ጸሐፊዎችም ያንን አካባቢ ጽፈውት እንደነበረ ማንበብ ስጀምር በቃ ሁሉም ነገር እዛ መጽሐፍ ላይ አገኘሁ። ታላላቅ የታሪክ የጻፉ ሰዎች አሉና እነ ተክለ ጻድቅ መኩሪያ በቃ እዛ ላይ አተኩሮ የጻፉት ነገር፣ እነ ጋዜጠኛ ፍስሐ ያዜ የጻፈው ትልቅ volume አለ። ሌሎችም በጣም በርካታ መጽሐፍ ማገላበጥ ጀመርኩ። እኔ የፈለግኩት ያችን አካባቢ ብቻ ለማሳየት ነው የፈለግኩት።
ለማሳየት ነበር።
ነገር ግን ያው ውስብስብ የታሪክ እንትን ውስጥ ገባሁና ጥያቄ ሁሉ ተመለሰ። በቃ ሳነብ አሁን እነዚያ መጽሐፎች የሚያነባቸው ስለሌለ ሰውም ስለማያገኛቸው ምንም እንትን የላቸውም። ስለዚህ አካባቢ ግን በጣም መሰረታዊ መነሻ አለው ማለት ነው። የአካባቢ ብዙ ታሪክ ቦታዎች ናቸው። ነገስታት፣ የሸዋ ነገስታት እዛ ቦታ ላይ ከተማቸውን አድርገው ሲመሩ ወይም ደግሞ ሲያስተዳደሩ እንደነበር ሁሉ፣ ስለዚህ ታሪካዊ ሁኔታ ስላለው እሱ ላይ ስቆይ እንግዲህ አይ ይሄ ነገር እኮ እያደገ መሄድ ያለበት ነገር ነው፣ ትንሽ ከፍ አድርጌ ብጽፈው ብዬ ደግሞ ወደዚህኛው መጣ። ሸዋ ላይ ያለው ነገር፣ እንደ ሀገር ደግሞ ያለው ነገር፣ ይሄ በቃ የሰሜኑ እንዴት የነገስታት አመጣጥ ምን እንደሚመስል፣ ከዛ ሸዋ፣ ጎንደር፣ በጠቅላላ የሀገሪቱ ሁኔታ ምን እንደሚመስል ታች ድረስ እንግዲህ ሲወርድ የእኛም አካባቢ እዛ ውስጥ ትልቅ ቦታ እንደነበረው ማረጋገጥ ቻልኩኝና ብዙ ሰው የማይረዳውን ነገር እዚህ ላይ ለማሳየት ሞክሬያለሁ ማለት ነው።
ወደ ጽሁፍ ልጆቹን ይዘው ሄዱ። አካባቢውን ያውቃሉ። አሁን ሰውን ያን አካባቢ ተፈጥሯዊ ልምላሜውን መልክዓ ምድሩን እንዲያይ እርሱ ያዩትን ነገር እንዲያይ ይሻሉ አይደል? አይታችሁታል እናንተ?
ክረምት ክረምት እንሄድ ነበረ ሁልጊዜ። አሁን ነው እንደውም እንጂ የክረምት every time እንሄድ ነበረ። Family ማል አዎ እና
ብዙ ፎቶግራፎች አሏቸው። በጣም ደስ ይወዳሉ እና እንደዚህ አይነት ነገር እንዳውም ብዙ የቆዩበት ሁኔታ አለ። ገጠሩ ተራሮች አሉ፣ ታላላቅ ተራሮች። አሁን በህብረተሰብ ሳይንስ የሚታወቅ የአቡዬ ሜዳ ተራራ ያው በድሮ አራተኛ ክፍል አምስተኛ ክፍል የምናውቀው ተራራ ነው። በጂኦግራፊ ይታወቃል። ሲራክ የሚባል ተራራ አለ።
እና እሱ በጣም የሚገርም አይነት የተፈጥሮ ገጽታ ያለው ነው። ከታች ያለው ሜዳ ደግሞ በጣም ላይን የሚታክት ውሃማ፣ የአፋር ከብት አርቢዎች በቃ እዚህ መጥተው ነው በጋውን የሚያሳልፉት። እና
አርብቶ አደር የሚባሉት ይሄ።
አዎ፣ በጣም ያ ቦታ ከየትም ከየትም በቃ እዛ ቦታ ላይ ነው በጋውን መጥተው የሚያሳልፉት እና ክረምት ሲመጣ ይሄዳሉ፣ ከዛ በጋ ሲሆን ይመጣሉ ማለት ነው። ስለዚህ ከኮምቦልቻ ጀምሮ እስከ አጣዬ ድረስ ያለው እንትን አንድ የተፈጥሮ ገጽታ ያለው ነው። በቃ እሱ ገና ብዙ ሰው ያላወቀው ግን መታወቅ ያለበት አካባቢ ስለሆነ እንግዲህ ላይ ትንሽ
በመጽሐፍ እርስዎ
እና ይሄ በሀገር ደረጃ ነው። ይሄኛው አሁን ከፍ ትንሽ አድጓል። ሸዋ ላይ በጣም ያጠነጥናል። ግን ደግሞ ከፍ ብሎም የአማራ ክልልን በጠቅላላ እንደዚሁም በሀገር ደረጃ ያለውን ነገር ይይዛል። እና አሁን በሶስተኛ ደረጃ ይህንን በደንብ ፍጹም የሆነ ሀገራዊ ገጽታ እንዲኖረው አድርጌ ያው የተዘጋጀ ነገር አለ ማለት ነው። አልታተመም፣ ገና ድራፍት ነው ያለው ማለት ነው። እሱን ጨረስኩ። ከታሪክ አኳያ እኔ አሁን ያው ሌሎች በደንብ እንዲሰሩ ነው የምፈልገው እንጂ እኔ ልጨርሰውም አልችልም። ስንት የታሪክ ምሁራን አሉ፣ ፕሮፌሰሮች አሉ፣ ስንት የታሪክ ምሁራን አሉ፣ የስነ ጽሁፍ ባለሙያዎች አሉ። እነሱ ለምንድን ነው የሚጨቃጨቁት የሚል ጥያቄ አለኝ። እኔ አሁን የኢትዮጵያ ታሪክ በጣም በቃ ህዝቡንም ግራ የሚያጋባ ሆኗል እንደምታውቂው፣ እና ውዝግብ የበዛበት ነው። ስለዚህ የተለያየ እንትን ነው ያላቸው የሚጽፉት ሰዎች። በተለይ የድሮ ቀደምቶቹ ይሻላሉ፣ ግን አሁን በጣም የተበታተነ እንትን ነው ያለው እና መስማማት የለም በኢትዮጵያ ታሪክ ላይ። የእኔ አሁን ፍላጎት ትልቁ እነዚህ የታሪክ ምሁራን አሁን ቀጥዬ በማወጣው ተገናኝተው የጋራ የሆነ ሀገራዊ መረጃ ላይ የተመሰረተ፣ ይሄ ዝም ብሎ ማንም እንደፈለገ የሚገነጣጥለው ታሪክ ሳይሆን የኢትዮጵያ ታሪክ ታሪክ ነው። ስለዚህ ታሪክ ደግሞ ያለ ነገር ነው። በቃ ማንም አምጥቶ የሚጨምርበት ማንም የሚቀንሰው አይደለም። እኔ የታሪክ ምሁራን ሰብሰብ ብለው እንዲወያዩ እንትን መጥራት ጥሪ ነው የሚቀጥለው እንትኔ እንጂ እኔ የምሞክረው የዚህን ትልቅ ሀገር ታሪክ እኔ በመስኩም ቢሆን ብዙ እንትን ያደረግኩ አይደለም። Background ም
ግን ቀላል ነገር አይደለም። እንዲሁ በቀላሉ።
ስለዚህ background ያላቸው ምሁራን አሉ።
የበለጠ እንዲሰሩበት።
እንዲሰሩበት በቃ ቁጭ ብለው የሀገሪቱን ታሪክ ይጻፉ፣ ያጥኑ። በቃ በጥናት የሚሰራ ስራ ምንም እንትን የለውም፣ ሁሉንም ያስማማል። ስለዚህ እንደዛ በር ለመክፈትም ጭምር ነው የማስበው እንጂ ያለቀለት ነገር የመጨረሰው አይደለም።
ትልቅ ነገር ነው። እንግዲህ አባታችሁን ለማመስገን እንደዚህ እንወድሃለን ብሎ አብራችሁ በእድሜ በጤና ቆይቶላችሁ ዛሬ ላይ መድረስ ትልቅ ነገር ነው እና በእውነት በጣም ደስ ብሎኛል። ትልቅ ቤተሰብ ነው። ከእናንተ ጋር ቆይታ ስላደረግኩ እኔም በጣም ደስ ብሎኛል። ስለዚህ ያመጣችሁትን ኬክ በጋራ ቁረሱና አይሻልም? አሁንም አብራችሁ ነው የምትኖሩት?
አብረን
አብራችሁ ናችሁ። በጣም ደስ ይላል። እንግዲህ ጥለው እስኪወጡ ድረስ።
ይወጣሉ እንደ አይወጡም?
ያው ሌሎቹ ትላልቆቹ በጋብቻ የሚሆን በኑሮ እንደወጡት።
እነሱ አመልጠውኛል ትንሽ ሳላውቀው
እንጂ አይለቁም ነበር። እንግዲህ ያው የሚመጣው አማች በጣም ብዙ challenge ይጠብቀዋል።
ይምጣ
ሽምግልና ላይ ከባድ እንትን ነው።
አልሰጥም ሊሉ ይችላሉ። በዚህ አይነት።
አይ ብሰጥም በገደብ ነው።
ከኔ እንዳይርቁ ብለው። እውነት ነው። ለማን ጥለው እርስዎን ለማን ጥለው? ስለዚህ እየተዘጋጀ ያለም ካለ አስብበት ነው።
ይታሰብበት።
መልካም ነው። ስለዚህ ኬኩን እንቆርሳለን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ፣ ታማኝ የመረጃ ምንጭ።